ናችሁ? ሰላም ነው ሁሉም? ሳምንት ከእናንተ ጋር አልነበርኩም። ከቤተሰብ ጋር ወጣ ብለን ዝናብ ይዘንላችሁ መጣን እና ያ አልነበረም፣ እኛም ይዘን መጣን ነው። ከልቤ ነው። ስለዚህ Josh, is everything okay? እሺ፣ ዝም ብዬ አሰብኩና በ16 ወር ውስጥ አንድ እሁድ ነው church የቀረሁትና በጣም ደስ አለኝ። እሺ፣ ግን ደግነቱ church የመጡ ሰዎች ስለሆኑ የሚሰሙኝ መልእክቴ ትክክለኛ እንትን አይሆንም እንጂ መልእክት ማስተላለፍ ፈልጌ ነው። ገብቷችኋል? በ16 ወር ውስጥ አንድ እሁድ ነው church የቀረሁት እና እግዚአብሔርን በጣም አድርጌ አመሰግናለሁ። በጣም በጣም ስለማምንበት ነው። በጣም አምንበታለሁ። እንግዲህ ያለፈውን ትምህርታችንን ነው የምንቀጥለው እና እግዚአብሔር ይመስገን። አንድ ክፍል አንብቤ ከዛ እንጀምራለን፣ ወደ ትምህርታችን እንሄዳለን። የመጨረሻውን የራእይ መጽሐፍ ነው የማነባው። ዝም ብዬ ቅድም ዝማሬን አምልኮን እየሰማው፣ ማለት እያመለክን ማለት ነው፣ ሾጋም እያስመለከን አንድ ነገር አስብ ነበር። ብዙ ዓለማችን ላይ የሚያሳስቡ፣ የሚያስጨንቁ፣ የሚያውኩ፣ ግራ የሚያጋቡ፣ የሚከብዱ ነገሮች አሉ እና ግን አይቆምም፣ አይቆምም፣ በፍጹም አይቆምም። እዚህ ላይ የእግዚአብሔር ሕዝብ፣ ቤተ ክርስቲያን፣ አማኞች መሸወድ የለብንም። እየጨመረ ነው የሚሄደው። የዓለም issue ቢሆን፣ የሀገር issue ቢሆን፣ የትም ቦታ እየጨመረ ነው የሚሄደው። ስለዚህ በዚሁ መካከል፣ በዚሁ ውስጥ ማድረግ ያለብንም መሆን ያለብንም መሆን ያለበትን ማድረግ ግድ ነው እና እንዲህ አይነት season ኦች ላይ የሚያጽናኑ የእግዚአብሔር መልእክቶች ቢመጡ ደስ ይለናል። ግን አይሆንም፣ እንደዚህ ሁል ጊዜ አይሆንም። በዚህም ውስጥ የሚጠነከር የሚሉ፣ እንዴ ዛሬ ደግሞ ምን ነካው እግዚአብሔር የሚያሰኙ ነገሮች ሊመጡ ይችላሉ። ለምን? ሁለቱም ጎን ለጎን እየተሰሩ እየሆኑ የሚሄዱ ነገሮች ስለሆኑ ማለት ነው። የውጭው pressure ምንድነው እሱ እንድንዘናጋ አዘናግተው ነገሮቻችንን ሳናይ ሳናስተውል ልንሄድ አንችልም። ስለዚህ እሱን እንድናስብ ስለፈለግኩ ነው። በተለይ ደግሞ ስለ ምጽአት እየተካፈልን ምንም አልፎ አልፎ ቢሆን ነገሩ እየሆነ ያለው፣ በእንዲህ አይነት season ውስጥ ይህን ስንካፈል እኛ ልባችንን መደገፍ ያለበት የሰማዩ የጌታ ምጽአት ነው እንጂ ምድር ላይ የሚሆነው ነገር አይደለም። በሰማይ ዜግነታችን ያ ነው። Even እንደኛ አገር በብዙ challenge ውስጥ፣ ብዙ ነገር ውስጥ የሚያልፍ ህዝብ፣ ጉዳት፣ እንደዚህ ነገሮች ልባችንን ቢያሳዝኑንም ግን ከዚህ ሁሉ በላይ እንደ አማኝ ግን የእኛን ልብ መያዝ አለበት ከሰማይ የሚመጣው ነው፣ ሰማያዊው ነው። ይሄ ግድ ነው። ስለዚህ ይሄ እንድናስብ ነው እና ስለዚህ ዛሬም ስንካፈል ምናልባት የምንካፈለው ነገር ዛሬ ስለ church ስለሆነ፣ ስለ አማኝ ስለሆነ እንዲሁም አለ አይደለ ጆሯችሁም ላይ፣ አእምሯችሁም ላይ፣ ልባችሁም ላይ እንደማይከብድባችሁ ተስፋ አደርጋለሁ። ራእይ የመጨረሻው መጽሐፍ ቁጥር 12 እንዲህ ይላል። Actually ቁጥር 11፣ አመፀኛ ወደፊት ያምፅ። አመፀኛ ወደፊት ምን ያድርግ? ያምፅ። ራእይ የመጨረሻው ገጽ ላይ ነው። አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁ ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ማን አለ? አለ። አራት ነጥብ። ማን ነው ያለው? ጌታ ኢየሱስ ክርስቶስ። መልእክቱን ራሱ ስታነቡ ምን አለ? ጌታ ኢየሱስ ክርስቶስ መልአኩን ላከ ይላል። መልአኩን ለዮሐንስ ሰጠ ይላል። ዮሐንስ ደግሞ ለእኛ ያስተላለፈው እስከ ዛሬ ድረስ ከእኛ ጋር ያለ መልእክት ነው። ይሄ ይቀጥላል ልላችሁ ፈልጌ፣ ይቀጥል ይሄ ነገር አለ። ምኑ ነው የሚቀጥለው? አመፀኛ ወደፊት ያምፅ። ወገኖች፣ እኔና እናንተ አመፅን ልናስቆም አንችልም። አይሆንም፣ አይቆምም። የእግዚአብሔር ቃል መፈጸም ስላለበት አመፅ ይቀጥላል። ትላልቅ nations አመፅ ያደርጋሉ። ባለፈው ጊዜ አይተናል። አሁን መግቢያችን ላይ ነካ አድርጌ የማልፈው ማለት ነው። ስለዚህ ያምፅ እና ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ። እኛም ከአመፃ የተነሳ ማቋረጥ የማንችለው ነገር አለ። ጽድቅን ያድርግ። አሁን በራሳችን ዙሪያ ነው የምናጠነጥነው፣ ውጪ ያለው ነገር አይደለም። የምኑ ምን አደርጋለሁ ብላ ምኑ ምን ሆነባት አይነት ነገር እንዳንሆን። እና ሎጥ smart ነበር እና እግዚአብሔር አእምሮን ስለከፈተለት ተነግሮሻል፣ የራስሽ ጉዳይ፣ የራስሽ ጉዳይ አለ። መጨረሻ ላይ የጨው ሐውልት ሆና ስትቀር ዞርም አላለ። ኧረ ከተማው ስትል ነው፣ እኔ ከከተማው ጋር ከተቆራረጥኩ ሰንብቻለሁ። ድሮ የመጣሁበት እግዚአብሔርን ያላደመጥኩበት ያልሰማሁበት ይበቃኛል፣ አሁን ዞር አልልም አለ። ማቄን፣ ጨርቄን፣ ሚስቴን፣ ባሌን፣ ልጄ ምናምን የማትሉበት ሰዓት ውስጥ እየገባን ነው ያለን። ራስን አድን፣ ባለመድኃኒቱ ራስን አድን። ስለዚህ እና ከዛ ያን ካለ በኋላ እነሆ አያችሁ፣ አሁን አመፁ ያምጻል፣ ኃጢአተኛ ኃጢአት እየጨመረ ይሄዳል፣ ጻድቁን በጽድቅ እየጨመረ ይሄዳል። ይህን ሁሉ ግን መስመር ውስጥ ሊከት ሊያስተካክል እነሆ በቶሎ እመጣለሁ ይላል። እነሆ በቶሎ እመጣለሁ። የትምህርታችን center ኡ ይሄ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው፣ እንደምኑ እንደምኑ ትምህርት ነው። አይዟችሁ ተናገሩ። እንደምኑ አይ ነው አፋችሁ ተይዘው እንደ ስራው። እሺ፣ ይሄ ነገር ልለውጠው በማይክ። እሺ። Thank you, Captain. እሺ፣ እና ይሄ ራሱ እንዴት እንደሚያደ ምንድን ነው ነገር ያበላሻል። ለእያንዳንዱም እንደ ስራው፣ እንደ ስራው ነው፣ እንደ ስራው ሁላችንም እንከፈላለን። ዛሬ በተለይ እናያለን፣ እንከፈላለን። የክፍያ ቀን አለ፣ የደሞዝ ቀን አለ ከፊት ለፊታችን። ዛሬ እግዚአብሔር አንድ ነገር ለመንኩት፣ ማታም ማለዳም፣ እባክህ ህዝብ ወደ church ይምጣና ይስማኝ ብዬ ለምኜ ነበረ። እንግዲህ ዛሬ የተመደበው ህዝብ ነው አይደለም፣ ግን አይደለም፣ አይደለም። የኤልቤተል ቅዱሳኖች ሁሉ እንዲሰሙኝ ፈልጌ ነበረ። ምክንያቱም ለአንዳንዶቻችን የመጨረሻ መልእክትም ሊሆን ስለሚችል ማን ያውቃል? ወይ እኛ እንሄዳለን ወይ እሱ ይመጣል። በዚህ mentality መኖር ራሱ ከቀረ እኮ ቆይቷል አይደል? ሁል ጊዜ ነዋሪ ነን እና ደሞዝ ቀን አለ። አሁን anyways ወደ መልእክቴ እንዳልዘገይ እዚህ እከፍል ዘንድ ዋጋዬ ከእኔ ጋራ ነው። ደስ የሚለኝ ነገር እንደሆነ ታውቃላችሁ፣ ዋጋ ከእሱ እጅ ጋር ነው፣ ከእሱ ጋር ነው ያለው። አንዳንድ ጊዜ እኛ ዋጋ ሰጪዎች እንመስላለን አይደል? አይ no, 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 no። ዋጋ እግዚአብሔር እጅ ላይ ነው ያለው። Even ስለ ራስህ እንኳን የማታውቀው ዋጋ እግዚአብሔር ጋር ነው ያለው። ዛሬ በምንማረው ትምህርት አቅጣጫ ተከትሎ ማለት ነው። ተጉዘህ ተጉዘህ በዕጣ ክፍል ትቆማለህ። ያን ጊዜ ዋጋ አለ፣ ይከፈልሃል፣ ደሞዝ አለ። እሱ ምን እንደሆነ የማውቀው እኔ አይደለም። እሱን የራሴንም አላቅ፣ የራሴንም አላቅ። አክሊል አለኝ፣ አክሊል ምናምን ነው። መቃብር ቦታ ላይ የሚጻፍልኝ ጽሁፍ አይሰራም፣ አይሰራም። እሱ ሩጫውን ጨረሰ፣ አይሰራም። እሱን የሚወስነው ዋጋችንን በእጁ የያዘው እሱ እግዚአብሔር ነው።
ክርስቶስ ኢየሱስ ነው። እሱ ዋጋ እሱ ጋር ነው ያለው። ያላሰብከውን የምትገረምበትና የምትደነቅበትን ዋጋ ከሱ እጅ ልትቀበል ትችላለህ። መቼ ይሄን አረግን የምትልበት ለማቴዎስ 25ቱ ማለት ነው። መቼ አግኝተን አበላን አልጠጣን የሚያሰኝ ነው። No, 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 no፣ ለእነዚህ ይላል እሱ ደግሞ ያን ጊዜ ፋይሉን ይከፍታል፣ ይተረትረዋል። በቃ መንግስተ ሰማያት ፍርድ ሲካሄድ ንግግር አይደረግም የሚል ነገር አንብቤ ያለው ይከፈታል። ራሱ knowledge ውስጥ ትገባላችሁ። ይሄ absolute knowledge ውስጥ ትገባላችሁ። ስለ ራሳችሁ የኖራችሁት፣ የሄዳችሁት፣ ያደረጋችሁት፣ even በጽድቅ ህይወት ውስጥ ሆነን ማለት ነው። ሁሉም እንደ ስራው የሚለው ነገር ነው። ለዓለማዊ ብቻ አይደለም፣ ኃጢአተኛ ብቻ አይደለም። እግዚአብሔር ቤት ውስጥ ለኖሩ ሰዎች ይከፈላል። ስለዚህ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጃቸው ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ውሸተኞች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮችም፣ ጣዖትን የሚያመልኩት፣ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንድመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱ ና ይላሉ። የሚሰማ ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲሁ ይውሰድ ይላል። ልጨርሰው። በዚህ መጽሐፍ የተጻፈውን የትንቢት ቃል፣ ምክንያቱም ትንሽ በመልእክቴ ውስጥ በኋላ ስለሚመጣ፣ ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉ ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎልበታል። ይህንን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። ምን ነው ዝም አለ? እሺ፣ እንግዲህ በተከታታይ ትምህርታችን ውስጥ ባለፈው የመጨረሻ እሁድ ዕለት፣ እሁድ ቀን ላይ የተካፈልነው የመምጣቱ ምልክቶች የሚለውን ነው። ብዙ ደረጃ ሄደናል። ምልክቶችን ባለፈው ጊዜ አይተን ነበረ። በነዛ የመምጣቱ ምልክቶች ውስጥ አንደኛ የተፈጥሮ አመፅ የሚል ነገር አየን። ርዕስ ነው የምናገረው እንጂ ውስጥ አልገባም። ምክንያቱም ዛሬንን መናገር የዛሬ እንትን ማለት፣ ስለዚህ የተፈጥሮ አመፅን አየን። ተፈጥሮ እንዴት እያመፀች እንዳለች ማለት ነው። ምልክቶች ናቸው። በቃሉን ከፍተን አይተናል። በዚህ ላይ ማቴዎስ 24ን በተለይ ሉቃስ 21ን እነዚህ ክፍሎች ውስጥ የተፈጥሮን አመፅ ታያላችሁ እዛ ስትገቡ ማለት ነው። በዚህ የተፈጥሮ አመፅ ውስጥ አንደኛ በምድር ላይ የሚከሰቱ ምልክቶችን አይተናል። በባህር ላይ የሚታዩ ምልክቶችን አይተናል። በረሃብ፣ በቸነፈር፣ ተላላፊ በሽታ እነ ኤድስ፣ እነ ምንድነው Spanish flu እና እንደ ኢቦላ፣ እንደ ኮቪድ እነዚህን ሁሉ አይተናል። አሁን ደግሞ ሌላም እየተጨመረበት ነው አይደል? እየጨመረ ይሄዳል ያልኳችሁ ለዚህ ነው። አንዱ ሳያልፍ በሌላው ላይ እየጨመረ ይሄዳል። እነዚህ ተላላፊ በሽታዎች ናቸው። These are the signs፣ ምልክቶች ናቸው እነዚህ ማለት ነው። አሉ እነዚህ መጽሐፍ ቅዱስ አይተናቸዋል። ካንሰር፣ ደም ግፊት ምናምን በሉት whatever። ካንሰር በስንት ዘመናት በሽታ አልተገኘለ። አራተኛ በሰማይ የሚታዩ ምልክቶች የሚልን ደግሞ አይተናል። እንዴት ሰማይ ላይ መናጋት እንደሚኖር ማለት ነው። እነዚህ ነበር የተመለከትነው። ከዛ የሰዎች ልጆች አመፅ ምልክቶች ሁለተኛ ያየነው እሱን ነው። አንደኛ የተፈጥሮን ነው። ተፈጥሮ ውስጥ እነዛን አራት፣ የሰዎች ልጆች አመፅ ምልክቶች፣ አንደኛ መንግስታት በመንግስታት ላይ ያምጻሉ፣ ይነሳሉ፣ ጦር ይሆናል፣ የጦር ወሬ ይሆናል። በስመ አብ፣ ቁጥራቸውን እዩ። ይሄ ጉግል አድርጋችሁ ማየት ትችላላችሁ። ስንት አይነት እንዲህ ነው ብዛት ያላቸው ጦርነቶች እንደተካሄዱ ማለት ነው። ሁለተኛ ህዝብ በህዝብ ላይ እና በቤተ ክርስቲያን ላይ የሚደረግ አመፅ እና እሱን ደግሞ የሚደረጉ አመፆችን አይተናል። ህዝብ በህዝብ ላይ አመፅ ያደርጋል። ህዝብ ደግሞ በቤተ ክርስቲያን ላይ፣ በእግዚአብሔር ልጆች ላይ፣ በእግዚአብሔር ህዝብ ላይ የሚደረጉት ክፋቶች እነሱንም ደግሞ አይተናል። ማቴዎስ 24 ውስጥ ማለት እነዚህን ሁሉ። ሶስተኛ ህዝብ በእግዚአብሔር ላይ የሚያደርገው አመፅ እና በደንብ በደንብ በሮሜ ምዕራፍ 1 ውስጥ ገብተን ህዝብ በእግዚአብሔር ላይ የሚያደርገውን አመፅ አይተናል። እነዚህም አመፆች ደግሞ በተለይ በተለይ ማለት ነው ተመሳሳይ ጾታ ጋብቻ የመሳሰሉት ነገሮች፣ abortion የመሳሰሉት፣ የተፈጥሮውን ህግ፣ የእግዚአብሔርን ህግ፣ የእግዚአብሔርን ቃል እውነት፣ የተፈጥሮን ሕግ እውነት ሽረው እግዚአብሔርን እንዴት እየተቃወሙ እያሉ ይህንን ደግሞ አይተናል። ህዝብ ናቸው ይህንን የሚያደርጉት ማለት መንግስት ብቻ መመሪያ እየሰጠ የሚያደርገው አይደለም። አንዳንድ ጊዜ even መንግስት ነው እያለ ህዝብ ውስጥ አመፁ ግን አለ፣ ይካሄዳል ማለት ነው። ስለዚህ ብዙ ነገሮችን አይተናል። እዛ ውስጥ እንግዲህ detail መሄድ አልችልም። ሴቶች ለባህሪያቸው፣ ወንዶች ለባህሪያቸው ነው፣ መጋባት ከሚገባ ጋር መጋባትን፣ እነዚህን ሁሉ ባለፈው ጊዜ detail አይተናል። እነዚህን ተመልክተን ነበር። ከዛ ዛሬ እናያለን ብዬ የነበረው የቤተ ክርስቲያን ሞከርኩና ከጀለኝና ፈርቼ ትቼዋለሁ። የቤተ ክርስቲያን ውስጥ አመፅ ለማለት ፈልጌ ፈራሁኝ እና ትቼዋለሁ። እና ስለዚህ ቤተ ክርስቲያን ውስጥ የሚታዩ ምልክቶች አሉ። ቤተ ክርስቲያንም ለክርስቶስ ኢየሱስ ለመጨረሻ ምጽአቱ የምታሳያቸው ምልክቶች አሏት እና እነሱን ትንሽ ለመንካት እሞክራለሁ ማለት ነው ዛሬ። ሁሉን አልጨርስም ከሰዓት አንጻር፣ ነገር ግን ዛሬ ነካለሁ። ከዛ በኋላ አንድ እሁድ ምናልባት ይሄ ተጨማሪ አድርጌበት የመጨረሻ እሁድ ላይ ሁለት አወዛጋቢ ነገሮችና ልባችን እንደ አቅጣጫ እንዲይዝ የሚያደርግ ነገር ደግሞ ጨምራለሁ ብዬ አስባለሁ። እሱም ደግሞ የጌታ ኢየሱስ ክርስቶስ መምጣት በመንፈስ ጌታ ኢየሱስ ክርስቶስ ይመጣል ወይስ ደግሞ ማለትም ኢየሱስ ክርስቶስ ሁለቴ ይመጣል ወይስ አንዴ ብቻ ነው የሚመጣው? ዳግም ምጽአቱን ብቻ ማለቴ ነው። ትንሽ እዚህ ላይ ያለው confusion ኖች ስላሉ ልባችን ጥርት ባለ መከራ ዘመን ውስጥ እንገባለን፣ tribulation ውስጥ እንገባለን አንገባም የሚለውን ትንሽ ነካ እናድርግና አቅጣጫ ይዘን ከዚያ በኋላ I think እዚህ ድረስ የሚበቃ ይመስለኛል። የተከታተለ ሰው ካለ የሚበቃ ነገር አግኝተዋል። እና ከዛ ውጭ ደግሞ እዛው ያላገኛችሁ ቪዲዮ ላይ ተመልሳችሁ ማየት ትችላላችሁ። የቸርቹ እንትን ላይ ያለ ማለት ነው። እሺ፣ የቤተ ክርስቲያን ውስጥ እንግዲህ ምልክቶች ምንድን ናቸው የሚለውን በጣም በጣም አንድ ነገር ልንገራችሁ በመግቢያ ላይ ወደዛ ጌታ ኢየሱስ ክርስቶስ በወንጌላት ያስተማራቸው ትምህርቶች፣ ያስጠነቀቃቸው ማስጠንቀቂያ፣ የሰጣቸው ምሳሌዎች፣ እነዚህ የሰጣቸው ማስጠንቀቂያዎች እንዲሁም ደግሞ ሐዋርያቶች በመልእክቶቻቸው ሲያስጠነቀቁት ማስጠንቀቂያዎች፣ ያስተማሩት ትምህርቶች በአብዛኛው ዛሬ የማነሳቸውን ነገሮች የሚመለከት ነው። በሶስት አካባቢ ላይ የሚያንዣብቡ ናቸው። ስለዚህ ምን ሆኖ ነው አሁን ከምጽአት ጋር ምን አገናኘው ይሄን ብላችሁ እንዳትሉ፣ በደንብ ጆሯችሁን ከፍታችሁ ስሙ። የቤተል ቅዱሳን አልተነገረንም ነበር እንዳትሉ። እሺ፣ እዛ በር ላይ ስንደርስ። ስለዚህ አንደኛው እነዚህ ነገሮች ምንድን ናቸው ብሎ ለአንድ ሶስት ነገሮችን ነው ማካፍላችሁ። አንደኛው ምንድን ነው? ከእግዚአብሔር ጋር ባለን እውነተኛ ግንኙነት ላይ የተሰጡ ማስጠንቀቂያዎች ናቸው። አብዛኛው ወንጌላት ውስጥ ክርስቶስ ኢየሱስ ባስተማራቸው ትምህርቶች ውስጥ የምታገኟቸው በጣም መሰረታዊ ዋና የሆኑ መልእክቶቹም ውስጥ ስትገቡ የምታገኟቸው ነገሮች ከጌታ ከኢየሱስ ክርስቶስ ጋር ትክክለኛ ግንኙነት ማድረጋችሁን እርግጠኛ ሁኑ የሚል ትምህርት። ምን ማለት ነው? በሌላ አባባል መዳንህን አስረግጥ። ያው አሁን በጣም ወረደባችሁ አይደል? የ elementary ትምህርት ይመስላል አይደል? ኧረ አይደለም፣ አይደለም፣ አይደለም። እዛ ደረጃ እንኳን ደርሳችሁ ከሆነ ውረዱ። አሁን በጣም የምታውቁ መስሏችሁ እንኳን እዛ ደረጃ ወጥታችሁ ከሆነ no፣ እንውረድ እና ቀስ ብለን የእግዚአብሔርን ቃል ትምህርት ድኛለሁ ወይ ብላችሁ አስባችሁ ታውቃላችሁ? ድኛለሁ ወይ? የእግዚአብሔርን መንግስት ወርሻለሁ ወይ? በክርስቶስ ኢየሱስ በኩል የእግዚአብሔር ልጅ ሆኛለሁ ነኝ ወይ ብላችሁ ጥያቄ ጠይቁ ራሳችሁ። ዛሬ የዚችን ማስጠንቀቂያ ነው። እዚህ መቼስ አንድ መካድ የማልችለው ነገር አለ። እዚህ ትምህርቶች ይፈሳሉ በብዙ ሰዎች። የአንድ ሰው ትምህርት እንኳን ሆኖ ቢሆን ኖሮ እኔም ራሴ እቸገርበታለሁ። እግዚአብሔር ቤተ ክርስቲያናችንን ባርኮ ብዙ አገልጋዮች አሉ። ግን ምን ያህል ውስጥ እየገባ ነው? ምን ያህል እያሳደገ ነው? ምን ያህል እየለወጠ፣ ምን ያህል የቆምኩበትን መሰረቴን እያጠነከረልኝ እያጸናልኝ ነኝ? ምን ያህል ያሳየኛል ብሎ ማሰብ በጣም አስፈላጊ ነው። ስለዚህ አንደኛው ይሄ ነው ማለት ነው። ከእግዚአብሔር ጋር ባለን እውነተኛ ግንኙነት ላይ የሚያስጠነቅቁ ናቸው ብዙዎቹ።
ሁለተኛ ጴጥሮስ 3:9 ላይ ምን ይላል? ሁሉ እንዲድኑ ይታገሳል ይላል። አሁን ስለ ውጭ የምናገር እንዳይመስላችሁ ነው። Church ውስጥ ነው የምናገረው። ሁሉ እንዲድኑ፣ church ውስጥ ያሉት ሁሉ እንዲድኑ ይታገሳል ይላል። እና church ውስጥ ያልዳኑ ሰዎች አሉ ማለት ነው? Yes፣ አሉ። አራት ነጥብ። ዛሬ offended ሆናችሁ ብትወጡ በጣም ደስተኛ ነኝ። የዳን መስሎን church ውስጥ ሳንድን ልንኖር እንችላለን። በኋላ በጣም መረጃ አመጣለሁ፣ አይዟችሁ፣ የእግዚአብሔርን ቃል መረጃ አመጣለሁ። ስለዚህ ይህ ማለት አንደኛ በጌታ ኢየሱስ ክርስቶስ ስራ መዳንህን፣ መጽደቅህን፣ የዘላለም ሕይወት ማግኘትህን፣ ከእግዚአብሔር አብ ጋር መታረቅህን እርግጠኛ ሆነህ መኖር ማለት ነው። ከኢየሱስ ክርስቶስ ጋር ያለ ግንኙነትን check አድርግ ማለት እሱ ነው። Check አድርግ ማለት። ደህንነታችን ከብዥታ ነፃ መሆን መቻል አለበት። ታሜ ተነስና አንዴ ቁም እስኪ። ተባረክ። ይኸው ታሜን ቁጭ በል። እንዴት ዞር ብለህ ሳታይ እዛ መቀመጫ ላይ ተመልሰህ ቁጭ አልክ? እንደምጥልህ አላሰብክም? እንዳለ እርግጠኛ ሆነን አይደል? እንደማይጥልህ እርግጠኛ ሆነን አይደል? መዳናችን ታሜ በእምነት ከተቀመጠበት፣ ዞር ብሎ ሳያይ ከተቀመጠበት መቀመጫ በላይ፣ ከዛ በላይ እርግጠኛ ልንሆንበት የሚገባ ነገር ነው መዳናችን። ያን ያህል እርግጠኛ ልንሆንበት የሚገባ ነው። አሁን ከተቀመጣችሁበት መቀመጫ በላይ፣ ባላነሰ አልልም፣ ከዛ በላይ እርግጠኛ ልንሆን፣ ከእግዚአብሔር ጋር ሊኖረን ለሚገባ እውነተኛ ግንኙነት ብዥታን የሚፈጥሩ ነገሮች አሉ። ምን እንደሆነ ልንገራችሁ። የአንዲት አጥቢያ ቤተ ክርስቲያን አባል መሆን፣ በአንዲት አጥቢያ ቤተ ክርስቲያን ውስጥ የደህንነት ትምህርት የሚባል ነገር መማር፣ መጠመቅ፣ ማገልገል የደህንነት ማረጋገጫ አይሆንም። አሜን። አይሆንም። የኤልቤተል አባል መሆን ማለት ወይም የመጣችሁበት ቤተ ክርስቲያን አባል መሆን ማለት የመዳን ማረጋገጫ ነው ማለት አይደለም። አይደለም። መጠመቅ የመዳን ማረጋገጫ አይደለም። ማገልገል የመዳን ማረጋገጫ አይደለም። አይዟችሁ፣ በኋላ እናያለን። አይደለም። ግን ሌላ ነገር wrong way እንዳትወስዱኝ። እነዚህ ነገሮች ለአንድ እውነተኛ አማኝ በጣም አስፈላጊ ናቸው። አሁን ያነሳኋቸው ነገሮች የአንዲት አጥቢያ እውነተኛ ቤተ ክርስቲያን አማኝ አባል መሆን፣ መጠመቅ፣ የደህንነት ትምህርት መማር፣ በዛ ውስጥ በደቀ መዝሙርነት ማደግ፣ በዛ ውስጥ ማገልገል የአንድ እውነተኛ የዳነ አማኝ መንገዶች ናቸው እነዚህ። አሳንሰን ማየት አንችልም። ይሄን ግን ይሄ ማለት ሌላ ግን እዛ ውስጥ የለም ማለት ግን አይደለም። ማቴዎስ 7ን እናወጣና እናነባለን። ስለ ማስጠንቀቂያዎች ነው እንግዲህ ኢየሱስ የሰጣቸውን ማስጠንቀቂያዎች እያካፈልኳችሁ ነው። 7 ከ13 እስከ 14 እንዲህ ይላል። በጠበበ ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸውና። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙት ጥቂቶች ናቸው። ቤት ግቡ፣ በጠበበ ደጅ ግቡ። So አንዱ በህይወት ውስጥ እግዚአብሔር ግድ ብሎ የሚያስኬደን መንገድ የሚያስመርጠን ምርጫ የለም። የለም እንዲህ አይነት ነገር። እግዚአብሔር ምን ያደርጋል መሰላችሁ? በህይወታችን ውስጥ የመጀመሪያው እንድንሄድበት የሚገባንን መንገድ በፊታችን ያቀርባል፣ ያመጣልናል። የህይወት መንገድ በፊት ያስቀምጣል። እሱ ነው የሚያደርገው እግዚአብሔር። በሁለተኛ ደረጃ ደግሞ መሄድ የማይገባ መንገድ እንዴት ማስጠንቀቂያዎችን ይሰጣል። ልክ አሁን በትምህርታችን ያስጠነቅቃል እግዚአብሔር።
ይሄ መንገድ end ኡ መጥፎ ነው፣ ይሄ መንገድ መጨረሻው ጥሩ ነው ይላል። አሁን በዚህ ውስጥ እንዳነበብነው በጠባብ በር ትገባለህ። በዚህ በጠባብ በር ገብተህ በጠባቡ መንገድ ከሄድክ መጨረሻው የት እንደሆነ ይነግርሃል። ነገር ግን ደግሞ በልደት የምትገባበት መንገድ አለ አለል? መርጠህም አይደለ፣ ልክ ስትወለድ ትገባበታለህ። እድገትህ በደረስክበት ደረጃ ትሄድበታለህ። ሜዳ ነው በቃ፣ ሁሉም ይሄድበታል። አንተም ትሄድበት፣ ተደባልቀህ ትሄድበታለህ። ህይወት ጉዞ መሆኑን ብታውቁ እና እኔ በቃ እኔ እንዴት enjoy እንዳደረኩ ልነግራችሁ አልችልም። አየሁት፣ ግርግሩን አየሁት፣ የህዝብ ብዛት አየሁት። Millions of people ሲጓዝ አየሁ። በአንድ ሰፊ መንገድ ላይ እንደፈለገ እያደረገ፣ እንደፈለገ እየኖረ፣ እንደፈለገ እየተናገረ፣ እንደፈለገ crowd አየሁ ምድር ላይ እንደፈለገ እየገደለ እያጠፋ፣ በቃ እንዲህ አይነት crowd አየሁ። ሰፊ መንገድ ላይ የሚሄድ፣ በሰፊ በር ገብቶ በሰፊ መንገድ፣ ይህም በልደት ነው የምታገኘው። ለዚህ ምንም የምትከፍለው ዋጋ የለም። በቃ እንዳለ ስትወለድ የቀረበልህ ኑሮ ነው። የሆነ አደባባይ ውስጥ በአመፅ አደባባይ ራስን ታገኛለህ። በክፋት አደባባይ ራስን ታገኛለህ። በተንኮል አደባባይ ራስን ታገኛለህ። ነው እንደዛ እንደዛ አለ። ነገር ግን እዛው መካከል ላይ ሁለተኛ ደግሞ ነገር አለ። ጠባብ በር ናት፣ ጠባብ መንገድ ናት። በጠባቧ በር ትገባና በጠባቡ መንገድ ትሄዳለህ። ይሄ በምርጫ የሚደረግ ነገር ነው። ከነዛው በልደት በሰፊ መንገድ ላይ ከሚሄዱት መካከል እግዚአብሔር ጠርቷቸው እሺ ብሎ በጠባቡ መንገድ ደግሞ የሚገቡ ሰዎች አሉ። እንደውም ምን ያህል ህይወታችን የምርጫዎቻችን ውጤት ነው ብዬ ነው አልነገርኳችሁ መነሻ ላይ ያስቀመጥኩት። ልክ ጥቅሱን ካነበብን በኋላ ህይወታችን የምርጫዎቻችን ውጤት ነው። ስለዚህ በዚህ በጠባብ መንገድ ላይ፣ በጠባቡ መንገድ ላይ ስትጓዙ ሰፊው መንገድ ወደ ሲኦል ይወስዳል፣ ጠባቡ መንገድ ወደ መንግስተ ሰማያት ይወስዳል ይላል። ድብን አድርጎ ቁጭ ያደርጋል እዛ። ሰፊ መንገድ ደስ አይልም እንዴ? ሰው በባህሪው ነፃነት ይፈልጋል። ነፃ መሆን ይፈልጋል። የፈለገውን ማድረግ ይፈልጋል ሰው በቃ ነፃነት። እንደ አገልጋይ በውስጥ ያለውን pain ልነግራችሁ አልችልም። ስለ ኤልቤቴል ቤተ ክርስቲያን ብዙ ነው ልነግራችሁ እችላለሁ። ብዙ ነው እኮ፣ እኛ ከ200 ያላነሰ ህዝብ እኮ ነው ያለው ኤልቤቴል ውስጥ። ግን ተመልከቱ ያለው ቁጥር። Very painful። እኔ ካፕቴን ቅድም ያንን ስናገር፣ ያየውን ጥሩ ነገር ስናገር፣ እኔ ደግሞ የሌላኛውን ነገር አይቼ እዚህ መጣውና በቃ ውስጤ ሌላ ነገር ነው የሚያልፈው። ጥሩ ነው ያን inspire እንትን የሚያነሳሱ እንደዛ ሰዎች፣ ግን ስታዲየሙ መቀመጫ ሳይኖረው ጥቅ ብሏል። ያ በዚህ ዘመን ግን የጌታ ቤተ ክርስቲያን ግን ባዶ ነው። የህይወት ስፍራ ግን ባዶ ነው። ቃል የሚሰማበት ቦታ ባዶ ነው። የጸሎት ቦታ ባዶ ነው። ምን ለምን? Choice፣ ምርጫ is a choice። ለዚህ ነው ዛሬ ትንሽ ከበድ እንዳልል እንግዲህ አስቀድሜ ምክር የሰጠሁት እና ምርጫ ነው። ስለዚህ በዚህ ባለ በሚቀጥሉት በዚህ በማቴዎስ አሁን ባነሳሁት አካባቢ ላይ በዚህ ከጌታ ጋር ባለው ግንኙነት፣ ጌታ ኢየሱስ ክርስቶስ ከእሱ ጋር ባለው relationship ነው የማወራው አሁን እስካሁን ድረስ። በዚህ ጉዳይ ላይ ከጌታ ጋር ትክክለኛ ግንኙነት በማድረግ ጉዳይ ላይ አራት ነገሮችን ያነሳል በዚህ በማቴዎስ ውስጥ ማለት ነው። እና የመጀመሪያው ከእግዚአብሔር ጋር ያለ ግንኙነት የሚወሰነው ከመነሻ በምታደርገው ምርጫ ነው። ከመነሻ እዚህ ማቴዎስ 7 ቁጥር 13 14 ላይ ባለው መነሻ ላይ ማለት ነው። እዛ ጋር እርግጠኛ መሆን አለብህ። በዛች በጠባብ በር ገብተህ በጠባቡ መንገድ ላይ የሄድክ መሆንን እርግጠኛ መሆን አለብህ። Check። በቃ የህይወት ጉዳይ check ሲደረግ፣ የክርስቶስ ምጽአት ጉዳይ ሲታሰብ የመጀመሪያ list ኡ ላይ መቀመጥ ያለበት፣ check list ላይ መቀመጥ ያለበት እዛች ቦታ ላይ ነው። ምርጫዬ በትክክል ገጥሟል ወይ? ትክክለኛ ምርጫ አድርጌያለሁ ወይ?
በክርስቶስ ኢየሱስ ስራ ከእግዚአብሔር ጋር ታርቄያለሁ ወይ? ተገናኝቻለሁ ወይ ከእግዚአብሔር ጋር? እሷን check ማድረግ በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ ያንን ነው የሚያሳስበው ማለት ነው ያ ክፍል። ያ ማለት በዚህ በጠባብ በር ስትገቡ የአስቸጋሪ ፈተና የበዛበት ጠመዝማዛ መንገድ ነው። የኢየሩሳሌም መንገዱ እንደዚህ ነው። የመንግስተ ሰማያት መንገዱ አስቸጋሪ፣ ጠመዝማዛ፣ አስለቃሽ፣ አንዳንዴም ተስፋ አስቆራጭ፣ ብዙ ሰልፍ የበዛበት መንገድ ነው። እዛ ሰልፍ እዛ ነው የምትገባው። እዛ አሁን በዚህ ዘመን የምነገረንን አለ አይደለ? ተውት፣ እሱን አይሰራም። ስኳር የለም የለም፣ ቅዱሳን በቃ ባለከስኩ እኮ ከረሜላ የለም። ውሸት ነው፣ ውሸት ነው። እያታለሉን ነው። የወንጌል ትምህርት እሱ አይደለም። ኢየሱስ ስትመርጥ ከባድ መንገድ ውስጥ ነው የምትገባ። ከባድ ምርጫ ነው የምታደርገው። ቀላልም ነው፣ እውነት ነው። በሌላ አቅጣጫ ቀላልም ነው፣ ቀላል ነው። ነገር ግን ምርጫ ቀላል አይደለም። ለምን መሰላችሁ? ዙሪያችሁ አለ፣ no የምላችሁ አለ፣ ጓደኛ አለ፣ ቤተሰብ አለ፣ ዓለም አለ፣ ስራ ቦታ አለ፣ no የምትሉት ብዙ ነገር። ያንን ሁሉ sacrifice አድርጋችሁ ነው የምትገቡት። እችን decision በህይወቴ ውስጥ አድርጌያለሁ ወይ በዘመኔ? በዚህ decision በኋላ ስንመጣ ሁለተኛ part ላይ ደግሞ እናያለን። ይሄን በጣም ማሰብ በጣም አስፈላጊ ነው። የራሳችሁን የዓለምን መንገድ ትታችሁ እግዚአብሔርን በመታዘዝ ፍቃዱን እያደረጋችሁ የምትከተሉት የህይወት ጅማሬ ስፍራ ነው። እቺ ጅማሬ ስፍራ ናት። ግን ከዛም ስትሄዱ የራስ ፍቃድ የለም፣ ዓለም የለም። ፍቃዱ የጌታ ነው። ምሪቱ የጌታ ነው። ሀሳቡ የጌታ ነው። እንዴ አሁን እኮ በጣም አስቸጋሪ ነው። በዚህኛው በር ገብቻለሁ፣ በጠባቧ መንገድ ላይ ነኝ ያለሁት፣ እየሄድኩ ያለሁት እያለ የሚኖረው አኗኗሩ ግን ሌላ ነው። ንግግሩ አለ እንጂ በኋላ እናያለን፣ ግን ኑሮው ሌላ ነው። ማሻረ ግን ደስ የሚለው በዚህ መንገድ ስትሄድ መጨረሻ የዘላለም ህይወት የምንወርስበት የህይወት መንገድ ነው። የሞት መንገድ አይደለም፣ የህይወት መንገድ ነው። እዚህ ዋጋ ትከፍላለህ፣ እዚህ ታለቅሳለህ፣ ግን የህይወት መንገድ ላይ ሆነ። ሃሌሉያ! አይሻልም? አይሻልም ወይ? ለጥቂት ጊዜ መከራ ብትቀበል፣ ለጥቂት ጊዜ ብትገፋ፣ ለጥቂት ጊዜ ብታለቅስ አይሻልም? ያ ዘላለማዊ ነው። Hell ዘላለማዊ ነው። ወገኖቼ ሆይ፣ አንድ ከእጅ ካመለጠ የማንመለስበት ስፍራ ዘላለማዊ ነው። ከባድ ቦታ ነው። ስለ ሁለተኛው ጌታ ኢየሱስ ክርስቶስ የሰጠው በፍሬዎች ብቻ የሚለዩ ሁለት ዛፎችን ምሳሌ አድርጎ ሰጠ። ቁጥር 15 እስከ 20 ድረስ ማለት ነው። 7 ከ15 እስከ 20 ድረስ። ስለዚህ እኔ አሁን ትርጉሞቹ ምናምኖች ውስጥ አልሄድም ብዙ። ይሄ የሁለት ደቀ መዛሙርቶች ህይወት ነው እሱ። ሁለቱ ደቀ መዛሙርቶች በፍሬ ብቻ ነው የምትለዩአቸው እንጂ በፍጹም እነሱን አይታችሁ አታውቋቸው። ቅጠሉ ያው ነው፣ ተመሳሳይ ነው። ፍሬ እስኪያፈራ ድረስ መጠበቅ አለብህ። አፍን ከመክፈት በፊት፣ ከመናገር በፊት፣ ይቅርታ፣ መናገር ለማለት ፈልጌ፣ ፍሬ ካላፈራ አታውቁትም። ብዙዎች የተታለሉት በዚህ ነው። እነዚህ ዛፎች በቅጠላቸው አይታውቋቸውም። ጊዜ ተሰጥቷቸው ፍሬ ማፍራት አለባቸው። ፍሬዎቹ እነምንድን ናቸው ብላችሁ የራሳችሁንም ሕይወት check ለማድረግ ከፈለጋችሁ ማቴዎስ ምዕራፍ 5 እስከ ምዕራፍ 7 ድረስ ያለውን በሙሉ አንብቡ። እዛ ውስጥ የእውነተኛ ክርስቲያን፣ የእውነተኛ ደቀ መዝሙር ፍሬዎች ተቀምጧል። የሐሰተኛውም ፍሬዎች ተቀምጧል እዛ ውስጥ። ተጨማሪ ከፈለጋችሁ መዝሙር ምዕራፍ 1ን አንብቡ። የሁለቱ እነዛ ሁለት መንገደኞች፣ የሁለት ሰዎች ህይወት እዛ ጋር ታገኛላችሁ። ፍሬው የማይቋረጥ አማኝ እዛ ጋር አለ። ምልክቱ እሱ ነው። እንደገና ጋላትያ ምዕራፍ 5 ቁጥር 22 ላይ ሄዳችሁ ደግሞ ፍሬዎቹን አንብቡ።
ይሄ በጠባብ መንገድ ውስጥ የገባው ሰውዬ አለ ጌታ ኢየሱስ ክርስቶስ መግባቱ የሚረጋገጠው አለ፣ እውነተኛ ደቀ መዝሙርነቱ የሚረጋገጠው እነዚህን ፍሬዎች አፍርቶ ፍሬዎቹን ካያችሁ ብቻ ነው። ዛሬ እኮ እግዚአብሔር ቤት በጣም የሚያሳዝን እኮ ነገር ነው። ፍሬ እኮ የሚያፈሩ ሰዎች ቦታም የላቸው። Even በፍሬያቸው የሚታወቁ ሰዎች እንኳን ቦታ እኮ የላቸው። አንተ እኮ አሁን ቦታ የሚያስፈልግ እግዚአብሔር ቤት ውስጥ ነብይ መሆን አለብህ እኮ፣ እ አይደለም እንዴ? ነቢይ ሆኖ ፍሬ የማያፈራ ከሆነ ነቢይ አይደለም። ሐዋርያ ሆኖ ፍሬ የማያፈራ ከሆነ ሐዋርያ አይደለም። ፈዋሽ ሆኖ ፍሬ የማያፈራ ከሆነ ፈዋሽ አይደለም፣ አታላይ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ እዛ ጋር? በፍሬዎቻቸው ታውቋቸዋላችሁ። አንገልብጠው፣ ይሄንን በትክክል እናንብብ። ስለዚህ ይህንን ወደ እኛ እናምጣን። የኤልቤተል ቅዱሳን በፍሬዎቻችን እየታወቅን ነው ወይ? ፍሬ ይታይብኛል ወይ? ፍሬ ይታይብሻል ወይ? ፍሬ ይታይብሃል ወይ? ምክንያቱም ማዳንህን የምታረጋግጥ፣ እውነተኛ ደቀ መዝሙርነትን የምታረጋግጥበት ነገር ስለሆነ ማለት ነው። መዳንን የምታረጋግጥበት ነው። Mostly በዚህ ትምህርት በዚህኛው። እሺ፣ እና ጋላትያ ላይ ያው ያለ ፍቅር ደስታ ባይዛ እዛም በመንፈስ ድሆች የሆኑ፣ የዋሆች የሆኑ፣ ጻድቃን፣ ጽድቅን የሚራቡ፣ የሚጠሙ፣ የሚምሩ፣ ልበ ንጹሖች፣ የሚያስታርቁ፣ ስለ ጽድቅና ስለ ጽድቅ የሚሰደዱ፣ የሚያዝኑ። በህይወቴ ውስጥ ትዝ አለኝ ይህን ትምህርት ሳዘጋጅ፣ በህይወቴ ውስጥ ሁለት ጊዜ ብቻ ነው እግዚአብሔር እንዳታዝን በዚህ ጉዳይ አለኝ። አንዱ ፊኒክስ ውስጥ ነው፣ አልነግራችሁም በምን እንደሆነ። ለማዘን ፈለግኩ፣ በቃ ለማዘን ፈለግኩ። የጻድቅ ልብ በብዙ ነገር ያዝናል። በሚጠፋው ዓለምም ያዝናል። ቤተ ክርስቲያን በሚሆነው ነገር ያዝናል። አሁን ቅድም ልብ ያዝናል እንዳልኳችሁ ማለት ነው። ያዝናል በብዙ ነገር። የእውነተኛ አማኞች ልብ፣ የእግዚአብሔር ሰዎች ልብ ያዝናል። ዝም ማለት አይችልም። በነገሮች ሁሉ ያዝናል። ግን አንዳንድ ጊዜ እግዚአብሔር በዚህ ጉዳይ እንዳታዝን ይላል። ለምን እንደሆነ ታውቃላችሁ? ፍርድ is done። እግዚአብሔር በዚህ ጉዳይ እኔ ወጥቻለሁ በቃ። ምክንያቱም ማዘናችሁ ሰዎችን ወደ ህይወት ለማምጣት የሚችል ከሆነ፣ ማዘናችሁ ሰዎችን የሚመልስ ከሆነ ነው። ሰዎችን የሚያድን ከሆነ ነው። ማዘናችሁ ለንስሐ የሚያበቃ ነገር ከሆነ ነው። ስለዚህ ለጥፋት የሚታዘን ሀዘን አለ፣ ለንስሐ ደግሞ የሚታዘን ሀዘን አለ። እና ሶስተኛ በፍርድ ቀን ብቻ የሚለዩ፣ በፍርድ ቀን ብቻ የሚለዩ ደቀ መዛሙርት አሉ። በጣም አሳዝንም ካፕቴን። እስከ ፍርድ ቀን ድረስ፣ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ የማትለዩዋቸው ቤተ ክርስቲያን ውስጥ ከእናንተ ጋር ያሉ የሚያገለግሉ ሰዎች አሉ፣ አገልጋዮች አሉ። መለየት አትችሉም። ስለዚህ ተጠንቀቁ ካላቸው ጥንቃቄዎች፣ ጌታ ከሰጣቸው ማስጠንቀቂያዎች አንዱ ይሄ ነው። ተጠንቀቁ። እሱ ሲመጣ last minute ላይ ምንም ማድረግ በማትችልበት ሰዓት ማንነትህ በእንዲህ አይነት መልክ እንዳይገለጥ መጠንቀቅ አለብህ የሚል ነው። እሱም ቁጥር 21 እስከ 23 ላይ ያለ ነው። እሱ ላንብበው። ቁጥር 21 እስከ 23 ያለው አንዳንድ ጊዜ ጊዜ ለመሻማት ብዬ ሄዳ 21 እስከ 23 እንዲህ ይላል። በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። Match ያደርጋል ቅድም ካልኳቸው ሁሉ ጋር አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። ምን ይላሉ? ይሉኛል። የዚያን ጊዜ ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። የቤተ ክርስቲያን ውስጥ አመፅ ብዬ ልል የፈለግኩት በዚህ ተነስቼ ነበር። የለም አለ of course፣ ግን ተውኩት ያልኩት ለዛ just ከበደ ግን አለ፣ ይሄ አለ።
ምንድን ነው ያለው? እነዚህ እነማን ናቸው? እነዚህ እኮ አጋንንትን አወጡ ይላል፣ ተአምራት አደረግን ይላል። እና ከዛ ጋር ብዙ ነገር እኮ ነው የሚለው። በስምህ እኮ ነው የሚለው። ትንቢት አልተናገርንም፣ በስምህ አጋንንት አወጣን፣ በስምህ ተአምር አደረግን ይሉኛል። እነዚህ ክርስቶስን የሚከተሉና የሚያገለግሉ የሚመስሉ ግን እውነተኛ ደቀ መዝሙርነት የሌላቸው አገልጋዮች ናቸው። ሐሰተኛ ደቀ መዛሙርት። ስለዚህ አሁን ይሄን ምንድን ነው ታዲያ የምትለው ብትሉኝ፣ no, no፣ መመለስ ይቻላል፣ መስተካከል ይቻላል። ጊዜ አለ። አሁን በሩ አልተዘጋም። አሁን እሱ እኮ ገና ዛሬ 2000 ዓመተ ምህረት እኮ ቃሉን ያወጣው ጌታ ኢየሱስ ክርስቶስ አለ እንዴ? ያኔ እኮ እንደዚህ አይነት ነገር አለ፣ ተጠንቀቁ እኮ እያለ ነው። ስለዚህ እኛ ከነሱ እንድንጠነቀቅ ብቻ ሳይሆን እነሱም ራሳቸው ይሄንን እውነት ሰምቶ እንዲመለሱ እኮ ነው። እንዲህ አይነትም ነገር አለ እኮ፣ እኛም ደግሞ እንዳንወሰድ እኮ ነው። አንደበታቸው ክርስቶስን ይናገራል፣ ትንቢት ይናገራል፣ አጋንንት እናወጣለን፣ በቃላቸው ክርስቶስ ጌትነት ይቀበላሉ። ነገር ግን በሕይወታቸው ክርስቶስን የማይኖሩ ውሸተኛ ደቀ መዛሙርቶች። እቺ እኛንም check ታደርገናለች። ክርስቶስን የማይኖር ማንነት፣ ክርስቶስን የማይገልጥ ማንነት ካለ እዛ ጋር ቆም ማለት በጣም፣ የዚያን ጊዜ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ። የእነዚህ ሰዎች ትልቁ ችግር ምንድን ነው? ከኢየሱስ ክርስቶስ ጋር የግል ግንኙነት ያልመሰረቱ ናቸው። መነሻ ቅድም ያልኳቸው መነሻ ቦታ ላይ ማለት ነው። ነገር ግን ለራሳቸው የኖሩ ናቸው። እነዚህ ሰዎች ለክብራቸው የኖሩ ናቸው። ለገንዘብ የኖሩ ናቸው። በጣም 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 በሚያሳዝን መልኩ እናያለን በዚህ ዘመን። በጣም በተለይ ምድራችን በዚህ እየተወሰደች ነው። በጣም ያሳዝናል። በነገራችን ላይ በኋላ ወደዛ ልሄድ ጊዜም ስለማይኖረኝ እየጨረስኩ ሄዳለሁ። ማቴዎስ ምዕራፍ 25 ከ1 እስከ 13 ሄዳችሁ ስታነቡ መጻፍ ትችላላችሁ። የአስርቱ ቆነጃጅት ታሪክም ከዚህ ጋር የሚሄድ ነው። አምስቱ ቆነጃጅቶች ይልና ከዛ ይጠብቁ ነበር ሙሽራ ይመጣል ተብሎ። ከዚያ በኋላ አምስቱ ተዘጋጅተው ዘይት በእንትናቸው አድርገው በማድጋቸው አድርገው እየጠበቁት ነው ይላል። በነገራችን ላይ historical background ኡ ትንሽ ልንገራችሁ። ያ ክፍል ጊዜ ካለቀ ችግር የለም። ምንድን ነው historical background ኡ? ሰርግ በዛ በፓለስታይን በዛ ዘመን በሚደረግበት ጊዜ፣ አሁንም ሊኖር ይችላል። እንደ አጋጣሚ ሆኖ እኛም ሀገር ሌሊት ሰርግ ሲደረግ አይቻለሁ። በዚህ ከዚህ ጋር match አደረገልኝ። ስለዚህ ሰርግ በዛ ዘመን በሚደረግበት ጊዜ ሙሽራው ምን ሰዓት፣ ምን ጊዜ፣ ምን ቀን እንደሚመጣ አይታወቅም። በፍጹም አይታወቅም። ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል፣ ተነገ ወዲያ፣ ሰዓቱ ብቻ አይደለም ቀኑም ራሱ አይታወቅም። ሙሽሪትና ሌሎችም አብሮ ያሉ ሁሉ ተዘጋጅተው ነው የሚጠብቁት እዛ። ከዛ ልክ ሙሽራው በሚመጣበት ሰዓት አካባቢ ባላወቁት ሰዓት ድንገት በአካባቢ ላይ ጩኸት ይሆናል። በሙሽራይቷ ቤት አካባቢ ላይ ማለት ነው። ድምፅ ይሆናል። ድምፅ ሲሆን በዚያ ሰዓት በተለይ ሌሊት የሚመጣ ከሆነ በዚያ ዘመን እያንዳንዱ ሰው ሙሽራውን ለመቀበል ማብራት ማብራት አለበት። ስለዚህ ጧፋቸው whatever ይነዳል ማለት ነው። ሙሽራው ለምን እና ከዛ ግራና ቀኝ ቆሞ ሙሽራው ወደዛ ይገባል። ከዛ አጅቦት ከሱ ጋራ ማብራታቸውን እያበሩ ይገባሉ ማለት ነው። ልክ ጩኸት በሚሆንበት ሰዓት አምስቱ ቆነጃጅቶች ተዘጋጅተዋል። አምስቱ ቆነጃጅቶች አልተዘጋጁም። ወይኔ መጣ፣ ጩኸት እየተሰማ ነው። ከዛ የሄዱና እኛ እኮ ዘይት የለንም ይላሉ ማለት ነው። እና እባካችሁ ዘይት ስጡ። No, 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 no። የእግዚአብሔር መንግስት ጥሪ የደህንነት ጉዳይ አንዱ ለሌላው የሚቸር ነገር አይደለም። ግለሰቡ ጊዜ ወስዶ በሰዓቱ ከእግዚአብሔር ጋር ሊያወራርደው የሚገባው ሂሳብ ነው። ቀደም ብላችሁ ያላወራረዳችሁትን ሂሳብ አሁን ከየትም ልታመጡ አትችሉም። ከፈለጋችሁ እንግዲህ ልትገዙ ሂዱ። እንግዲህ ይህ አባባል ነው። በዛ ውስጥ የሚወሰዱ መልእክቶች አሉ እንጂ ሁሉ ነገር አይመነዘርም። ስለዚህ እነሱ ሄዱ ይላል። ከዛ ሙሽራው ገባ ይላል። አምስቱ ከማብራታቸው አጅበውት ገቡ። ተመልሶ ሲመጡ ምን እንዳላቸው ታውቃላችሁ? አላውቃችሁም። ጌታ ሆይ ክፈትልን፣ ክፈትልን። ደጁ ይዘጋል። ከዛ በኋላ አላውቃችሁም።
እና ብዙ ጊዜ እነዚህ አምስቱ ቆነጃጅቶች የዳኑ ይመስሉን ነበረ። የዳኑ ይመስሉናል። እና አይደለም። By the way ልክ እዚህ ጋር እንዳለው ሰውዬ ናቸው እነዚህ ሰዎች። አንድ ሰው ዘይት የለውም ከተባለ ዘይት ማለት salvation ነው። ዘይት ማለት መንፈስ ቅዱስ ነው። መንፈስ ቅዱስ በሕይወቱ ውስጥ የሌለው ሰው ያልዳነ ሰው ነው። ስለዚህ እነዚህ ሰዎች ጊዜ ነበራቸው፣ ጊዜ ነበራቸው። ክፍሉ ስታጠኑ በአብዛኛው ስለ እስራኤል ነው የምናውቅ። ጊዜ ነበራቸው። የሚያስተምረን ትምህርት ግን አለ እዛ ጋር ትንሽ ነካ አድርጌ ማለፍ የምፈልገው፣ ወገኖቼ ወይ በደህንነት ጉዳይ፣ በጽድቅ ጉዳይ፣ በዘላለም ሕይወት ጉዳይ ለብቻ ነው የምትቆሙ፣ ለብቻ። ልጆችን ሁል ጊዜ እነግራቸዋለሁ። የዳናችሁት ድናችኋል ወይ? መጀመሪያ ለእናት አባታችሁ ብላችሁ ነው church የምትሄዱት? I don't want them to go። ይሻላችኋል። ዓለም ውስጥ ገብቶ እዛ ውስጥ የሚሆነው ሆኖ ቢመጡ ይሻላችኋል እንጂ ተታሎ በእግዚአብሔር ቤት ውስጥ ኖሮ ኖሮ መጨረሻ ላይ መጥፋት ነው። ስለዚህ check አደርጋቸዋለሁ በየጊዜው ማለት ነው። እኔ በራሴ ነው እግዚአብሔር ፊት የምቆመው። እናታችሁ በራሷ ነው የምትቆመው። እኛ እንኳን አንደጋገፍም። አትኮርጁ መንፈሳዊ ነገር። ጌታ ሲመጣ ሁሉም ትው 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 ከየአካባቢው ነው፣ ከየሰፈሩ ነው፣ ከየቦታ ነው። አንድ አልጋ ላይ ያሉትም አይነጋገሩ። የሚቀርም ካለ ይቀራል፣ የሚሄደው ይሄዳል። መጽሐፍ ቅዱስ እንደዛ ነው የሚለው። ስለዚህ መንፈሳዊ ነገር በግል ተዘጋጅተህ የምትኖርለት ነገር ነው፣ የ group ጉዳይ አይደለም። ስለዚህ እሱም በጣም በጣም ማሰብ ያስፈልጋል። ከዛ አራተኛ ደረጃ ላይ ሁለት ቤት ሰሪዎችን ይናገራል። እነዚህ ሁለት ቤት ሰሪዎች ደግሞ የእነሱ ህይወት ከውጭ ቤት ነው፣ ቤት በቤት ነው የመሰለው ጌታ። በቃ ከውጭ ሁለት ደቀ መዛሙርቶችን ውሰዱ እንግዲህ ህይወታቸው ያን ቤት ይመስላል። ቀለሙ ተመሳሳይ ነው። ቤቱ ከውጭ ቆንጆ ነው፣ ያምራል። እንደ አሜሪካ ቤቶች አለ አይደል? እና እዚህ ወደ East ምናምን ስትሄዱ ይሄ አውሎ አውራቂስ ይመጣና ሙልጭ አድርጎ ቤቶችን ይወስዳቸዋል። አመድ በአመድ አድርጎ፣ ጭራሮ በጭራሮ አድርጎ ማለት ነው። ኢትዮጵያ እንደዚህ ያ ነገር የለም አይደል ካፕቴን? ድንጋይ በድንጋይ ነው የሚሰራው። Europe ን በአብዛኛው አይቻለሁ፣ በ bricks ነው የሚሰራው እና at least ደህና ነው፣ ዝም ብሎ አይወድቅም። ስለዚህ ይሄኛው ቤት ተመሳሳይ ነው፣ መለየት አትችሉም። የሚለየው አለ ጌታ ኢየሱስ ክርስቶስ ጎርፍ ሲመጣ ነው አለ። ጎርፍ ብቻ የሚለያቸው ህይወታቸው ደቀ መዛሙርቶች አሉ። ጎርፍ ሲመጣ የሚጸኑ አሉ፣ ጎርፍ ሲመጣ የሚሄዱ አሉ። በቃ ልክ የጸናውን ታዩታልና በጎርፍ ውስጥ፣ በመከራ ውስጥ፣ በሰልፍ ውስጥ፣ በፈተና ውስጥ ይሄኛው የጌታ ልጅ ነው። ይሄኛው ያ ነው የሚለየው እሱኛው ማለት ነው። I think ጥቂት ደቂቃዎች ያሉኝ ይመስለኛል። አንድ 10 ደቂቃ አለኝ። ሁለተኛው ነጥብ አንስቼ ከዛ በዛ እጨርሳለሁ። ሁለተኛው ስለዚህ ቅድም ያልኩት መነሻ ላይ ደህንነታችንን እርግጠኛ የሚያደርገው ትክክለኛ ከጌታ ከኢየሱስ ክርስቶስ ጋር መገናኘታችን፣ ከእግዚአብሔር ጋር መታረቃችን፣ እዛ ላይ መጠንቀቅ አለብን የሚል ነው የመጀመሪያው ማለት ነው። ዝም ብለን እግዚአብሔር ቤት ውስጥ ስንኖር እንዳንታለል፣ የዳን መስሎን እንዳንታለል፣ የቤተ ክርስቲያን አባል መሆናችን እሱ ከጌታ ጋር ያለ ነገራችንን አይወስነውም። ስለዚህ ቅድም ባነሳናቸው ነገሮች ሁሉ ህይወታችንን check እናርግ፣ በየቀኑ check እናርግ የሚል ነው የመጀመሪያው። እችን ነው፣ እችን ለማየት ነው ሁሉ ያነሳነው። ሁለተኛው ከእግዚአብሔር ጋር ባለን ጤናማ ህብረት ላይ ያስጠነቅቃሉ። ከእግዚአብሔር ጋር ባለን ጤናማ ህብረት ላይ ያስጠነቅቃሉ። እሱም ማለት ነው አንደኛው በጌታ ላይ ባለን የእምነት ጽናት። ስለዚህ እዚህ ጋር ገብተናል፣ ጥሩ መንገድ ጀምረናል። ከዚያ አሁን ስለ ክርስቲያን ነው፣ በቃ ይሄ ስለ ዳነው ሰውዬ ነው የማወራው። ይሄ ድኗል፣ የዳነ ሰውዬ ነው። የዳነው ሰውዬ ግን በህይወቱ ዘመን የሚጠበቀው ባመነ እምነት፣ ባመነው ጌታ፣ ባመነው አምላክ ላይ መቆም አለ፣ መጽናት አለ። እስከ መጨረሻ ድረስ መጽናት አለበት። እስከ መጨረሻ ድረስ መሄድ አለበት የሚለው ነው። ሉቃስ 18 ከ1 እስከ 8 መጻፍ ትችላላችሁ። ግን የመጨረሻ ቁጥር 8 ላይ ምን ይላል? ከ1 8 የመጨረሻ ቁጥር ጌታ ይመጣል ይልና ጌታ ሲመጣ፣ የሰው ልጅ ተመልሶ ሲመጣ እምነትን ያገኝ ይሆንን ይላል እዛ ቦታ ላይ። ከላይ ግን ያለው የሚያስተምረው ምንድን ነው? ስለ ጽናት ነው።
አማኝ በብዙ ሰልፍ ውስጥ ያልፋል። አማኝ በብዙ መከራ ውስጥ ያልፋል። አማኝን ተስፋ የሚያስቆርጡ ነገሮች ብዙ ናቸው። ስለዚህ ያቺ ሴት ምሳሌ አድርጎ ከባለጋራዬ ፍረድልኝ እያለች ዳኛ ጋር ስትመላለስ ያለው ህይወቷ የሚያሳየው የጽናትን ህይወት ነው። ጥሎ ያለመሄድን ህይወት ነው። ወገኖች፣ ወደ ጸሎት ነገሮቻችን ሲመጣ አንዳንዱ ነገሮቻችን ቶሎ ሊመለሱልን ይችላሉ። አንዳንዱ ነገሮቻችን ሊቆዩ ይችላሉ። አንዳንዱ ነገሮቻችን ላይመለሱ ይችላሉ። ላይመለሱ ይችላል። ግን የመጨረሻው ነገር ግን የመጨረሻ ቀን ሊመለስ ይችላል። ጌታ ኢየሱስ ክርስቶስ ተመልሶ በመጣበት ቀን ላይ ሊመለስ ይችላል። ይመለሳል እንጂ ምን ይችላልም አይደለም። ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ ሁሉ ነገር ይመለሳል። ስለዚህ አንድ አማኝ በየቀኑ በሚመለስለት የጥያቄ መልስ አይደለም ህይወቱ የሚመራው። ተመለሰም አልተመለሰ፣ ሆነም አልሆነ፣ ሞላም አልሞላ ኢየሱስ ጌታ ነው እያለ ነው የሚመላለሰው። ኢየሱስ ጌታ ነው እያለ ከእሱ ጋር ጸንቶ ይቆማል። ስፍራውን አይለቅም። በህይወቱ ውስጥ ስፍራውን አይለቅም። ስለዚህ ከዚህ ክፍል የምንማረው እንደ አማኝ ብዙ መከራ ውስጥ እናልፋለን። እስከ መጨረሻ ድረስ ግን በእምነት ጸንተን መቆም እንዳለብን ያስተምረናል። መጨረሻ ላይ ጌታ ታግሶ የጸኑትን መጥቶ ይሸልማቸዋል፣ reward ያደርጋቸዋል፣ ያከብራቸዋል። ጌታ ኢየሱስ ክርስቶስ ተመልሶ መጥቶ። ለዚህ ነው አባቶች በእሳት ውስጥ የጸኑት፣ በመጋዝ ሲሰነጠቁ የጸኑት፣ በሰይፍ ሲሰየፉ የጸኑት። ለዚህ ነው። በእኛ ዘመን አንዳንድ አካባቢ ሰይፍ ቢኖርም በተለይ አሜሪካ ነገር ለምንኖረው አማኞች ሰይፍ ሰይፍ አይደለም። አባቶች የተሰየፉበት ሰይፍ ላይሆን ይችላል። ግን ብዙ እምነትን የሚሰርቁብን፣ እምነትን የሚወስዱብን፣ ከእምነት የሚያወጡ ነገሮች ብዙ አሉ፣ በጣም ብዙ አሉ። ስለዚህ በእምነት ጸንቶ እስከ መጨረሻ ድረስ መሄድ። በእምነት እስከ መጨረሻ መጽናት ስናስብ ሁለት ነገሮች እናስባለን። በእንደዚህ ጨርስና ሌላውን ሌላ ጊዜ እቀጥላለሁ። ሁለት ነገሮች እንድናስብ እፈልጋለሁ። በእምነት መጽናትን ስንፈልግ ስናስብ፣ አንደኛው ጌታን ትቶ መሄድ የሚባል ነገር አለ። I know እዚህ ላይ ትምህርቶች አሉ። ሁለት category ያሉ ትምህርቶች አሉ። Once forever ድነዋል። አይ አይሆንም፣ once forever አይድንም፣ ተመልሶ ሊጠፋ ይችላል። ስለዚህ የነ ካልቪንና የነ አርሜኒያን ትምህርቶች አሉ። እኔ ግን የራሴ መጽሐፍ ቅዱስ ሳነብ የገባኝና የተረዳሁት መጥፋት አለ። ይሄ ደስ አይልም አይደል? የፈለገ ነገር ቢሆን ብትጸናላችሁ ብዬ ብላችሁ ደስ እንደምላችሁ እርግጠኛ ነኝ። ምክንያቱም ሰው እሱን ነው የሚፈልገው፣ ግን አይደለም፣ አይደለም። የሞቱትን ፈጥነህ ካላጸና ከሕይወት መጽሐፍ እደመስስሃለሁ የምትለዋ ጥቅስ ብቻ ትበቃኛለች። ስለዚህ ወገኖቼ ሆይ መጥፋት የሚባል ነገር አለ። ዕብራውያን 10:26 እስከ 30 አንብቡ እናንተ። መጥፋት የሚባል ነገር አለ። አሜን አሜን። አዎ፣ እንድንዘጋጅ እኮ ነው። መጥፋት የሚባል ነገር አለ። ዝም ብሎ መሄድ አይቻልም። Check እያደረግን መሄድ የሚባል ነገር አስፈላጊ ነው። በየፌርማታው ደህና ነኝ ወይ? ህይወት አለ ወይ? ህይወት ደህና ነው ወይ? እሺ፣ ከዛ ሁለተኛው በእምነት ጉዳይ ላይ እምነታቸውን compromise የሚያደርጉ አማኞች አሉ። እምነታቸውን compromise የሚያደርጉ ቤተ እምነቶች አሉ። ይሄ በዙሪያችን ሞልቷል። እምነታቸውን የዳኑበትን ጸጋ compromise ያደረጉ፣ የዳኑበትን እምነት compromise ያደረጉ ብዙ ብዙ አማኞች አሉ በዚህ ዘመን በቤተ ክርስቲያን ውስጥ። ምን ማለት ነው compromise ማድረግ ማለት? እምነት equivalent sanctification ን ይጠይቃል፣ ቅድስናን ይጠይቃል፣ ለእግዚአብሔር መኖርን ይጠይቃል። ያንን ይጠይቃል። ያንን compromise አድርገው እስካመንኩ ድረስ ምንም አይደለም ብለው የሚኖሩ፣ እንደፈለጉ የሚኖሩ፣ ከእግዚአብሔር ፈቃድ ውጭ የሚኖሩ፣ እግዚአብሔርን ባለመታዘዝ የሚኖሩ ብዙ ሰዎች አሉ።
ብዙ አማኞች አሉ። Compromise ያልኩት ይሄንን ነው። መጽሐፍ ቅዱስም compromise የሚደረግ ነገር አለ። አሁን ለምሳሌ ወንድሜ እንዳይሰናከል ይህን አትብላ ይላል። Compromise okay፣ እሱ okay ነው። ነገር ግን ወገኖቼ ሆይ፣ የጽድቅን መንገድ compromise አናደርግም። ኢየሱስ ክርስቶስን አሳንሰን ኃጢአት ገበያ ውስጥ አንወስደውም፣ አንወስደውም። ስለዚህ በመጨረሻ ዘመን ይሄ አጣብቂኝ ውስጥ የምንገባበት መንገድ ነው። ጌታ አንዱ ያስጠነቀቀን ከዚህ አይነት ነገር ነው። እንግዲህ ጊዜ ስለሌለኝ አንድ ጥቅስ ላንብብ። ሕይወት የሚገኝ ሁለተኛ ጢሞቴዎስ 4 ከ3 ከ4 ላይ ምን ይላል? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ይላል። እንግሊዝኛው ደስ ይላል። Sound doctrine ነው የሚለው። Sound doctrine ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ከነዚህ ደግሞ ሽሽ። By the way እነዚህ ቤተ ክርስቲያን ውስጥ ያሉ ሰዎች ናቸው። ስለ አማኞች ነው። ይሄ እውነት አይደል? ለብዙዎቻችን ትምህርት boring ነው። የእግዚአብሔር ቃል boring ነው። ጸሎት boring ነው አይደል? It's boring አይደል? እዛ level ላይ ነው አይደለ? ቤተ ክርስቲያን ብዙ ስፍራ እዛ ላይ ደረጃ ላይ ነው ያለችው። እንዲህ አይነት ዘመን ይመጣል አለ ሐዋርያው። በመጨረሻ ዘመን ላይ ሰዎች በቃ ለእግዚአብሔር ነገር attention የላቸውም። እንደውም ዝቅልና ሁለተኛው ጢሞቴዎስ 3:5 ላይ ወደ ኋላ ተመለስ፣ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይልና ከነዚህ ደግሞ ራቅ ይላል። ጉባኤ ተሰብስቦ አምልኮ ይደረጋል፣ ኃይል ግን የለም። እንቅስቃሴ አለ፣ መንፈስ ቅዱስ ግን የለም። እንዲህ አይነት ህይወት ውስጥ የምትሄድ ቤተ ክርስቲያን አለች፣ ቤተ እምነቶች አሉ። ስለዚህ ዓለምን ወደ ቤተ ክርስቲያን ያስገቡ ብዙ ቸርቾች አሉ በአሁኑ ሰዓት አይደል? Homosexuality ን ቤተ ክርስቲያን ውስጥ ያስገቡ ብዙዎች አሉ በዚህ ሰዓት። እነዚህን ጭምር ነው በዚህ ትምህርት ውስጥ ላነሳ የፈለግኩት። ሜቶዲስቶች ለሁለት ተከፍለዋል። ሉትራን ለሁለት ተከፍለዋል። Presbyterians ለሁለት ተከፍለዋል። ምን ብሎ? ኢየሱስ ከእነዚህም ጋር አብሮ መሄድ ይችላል። በቤተ ክርስቲያናችን የጋብቻ መተዳደሪያ ደንብ ላይ ምን አደረግን? ወንድና ወንድን ማጋባት እንደማንችል አስገብተናል። ማለት ነው እሱም ብለን ሳይሆን ቤተ ክርስቲያናችን የምታጋባ ሴትና ወንድን ነው ብለን ማለት ነው። ለምን መጥቶ አጋቡ ሊሉ ይችላሉ። የእግዚአብሔርን ቃል sound teaching of the word of God የ deny ያደረጉ ሰዎች ማለት ነው፣ የካዱ ሰዎች ማለት ነው። እነዚህ አይነት ሰዎች አሉ። ይህንን ከሚቃወሙት አብያተ ክርስቲያናት ጋር ህብረት የላቸውም፣ ተለያይተዋል። ስለዚህ በመጨረሻ ዘመን ውስጥ ቤተ ክርስቲያን የምታልፍባቸው ይህን የሚመስሉ ነገሮች አሉ። ገና ያልጨረስነው ቢኖርም እና ስንጓዝ ዝም ብለን አንጓዝ፣ ቆም እንበል ወገኖች ሆይ፣ ትኩረት ይኑረን። ቀስ በቀስ ሸርሽሮ የሚወስድ ነገር አለ። እኛም ደግሞ ግንኙነታችን ከጌታ ጋር በትክክል መሆኑን እርግጠኞች እንሁን። በተለይ ጊዜ ስለሌለ የመጨረሻውን point ሳነሳ ይሄ day to day ነገራችን የሚነካ ነው። እሱን የሚቀጥለው ጊዜ ላይ እናነሳለን። ካፕቴን ወደዚህ ትመጣና ትጸልይልናለህ። ጸልያለን።
እግዚአብሔር ይባርክህ ወንድም አስፋው። ጥቂት ነገር ልበል። ብዙዎች professional ኦች እዚህ ቤት አላችሁ። ነርሶች፣ ዶክተሮች፣ እንዲሁ ደግሞ ኢንጂነሮች፣ እንደኔ ደግሞ ፓይለት እንኳን ብዙ ባይኖር የሚደረግ አንድ ነገር አለ። Current ለመሆን በየ6 ወሩ training ይሰጣል። እኔ አሁን ረጅም ዓመት ሆኖኛል። እኔን አሁን current ለማድረግ ከተፈለገ minimum የ8 ሰዓት training፣ simulator training መውሰድ አለብኝ። Minimum። ምን ያስፈልጋል? አንዳንድ ጊዜ 20 ዓመት የበረሩ ፓይለቶች ለምንድን ነው የምታስቸግሩን ይላሉ። በየ6 ወሩ ልክ ምናልባት እንዲህ አይነት ስሜት እንዳይፈጠር ብዬ ነው። መሰረታዊ የሆነ ነገር ነው እየተማርን ያለ ነው። አንድ ቀን በጸሎት ፕሮግራም ላይ አንድ እህታችንን ያነበበችውን ቃል አንብበው፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ፣ በእግዚአብሔር ቤት መኖር እንዴት እንደሚገባን ይህንን የመሰለ ትምህርት ስንማር ነው። ጥንቃቄ ስንወስድ ነው። ስንነቃ ነው። ቀላል ነገር አይደለም። ቅድም እንዳለው የስኳር መልእክት አለ፣ የማር መልእክት አለ፣ ጣፋጭ መልእክት አለ። አንዳንድ ጊዜ ደግሞ የሚፈውስ መረር የሚል solid የሆነ ምግብ አለ። እግዚአብሔር ይባርክ። Serious ነው። በእግዚአብሔር ቤት ለመኖር ከሚያስፈልጉን ነገሮች የመጀመሪያው ይሄ መልእክት ነው። በተለይ በዚህ ዘመን እኔ ጥቂት ነው ኦሮምኛ የምችለው እዛው ስለተወለድኩ። አንድ መዝሙር ግን ልኬላችሁ ነበር። ስንቶቻችሁ ሰምታችሁታል? ጎሽ፣ እግዚአብሔር ይባርካችሁ። ገብቷችኋል ውስጡ ያለው? እኔ በነገራችን ላይ እንጃ አንዳንዴ እናዘዛለሁ። እዚህ ቆሜ የኦሮምኛ ዘፈንና መዝሙር ውስጤ ይገባል ከድሮ ጀምሮ። ይቅርታ አድርጉልኝ። ሙዚቃው አይደለም ቃሉ ነው የሚመስጠኝ። በጣም የከበረ ቃል ነው። ኢየሱስ ይመጣል ብሎ ውስጡ ያለው ቃል፣ ዘማሪው እና ዘማሪቷ የሚዘምሩት ቃል ክቡር ቃል ነው። የዘመኑ ቃል ነው። አድምጡት። አስተርጓሚ ቢያስፈልግ እነ ብርሃኑንም ወይም ሌሎቹን እህቶቻችንን አነጋግሩ። ኢየሱስ ይመጣል። የታመነ ቃል ነው። ለዚህ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድና መሰረት ነው። የሕያው የእግዚአብሔር ቤተ ክርስቲያን ነው። የእግዚአብሔርን የመምሰል ምስጢር ይሄ ነው ብሎ ጢሞቴዎስ ይናገራል። አንዱ የከበረ solid የሆነ ይሄንን የመሰለ ትምህርት ነው። እግዚአብሔር በእውነት እግዚአብሔር ይባርክ። ይህን miss የምናደርገው ነገር አይደለም። እንጸልይ። እግዚአብሔር አምላካችን እጅግ በጣም እናመሰግንሃለን። የምንጎተትበት ብዙ መንገድ አለ። ልንሰረቅበት የምንችል፣ ልንወሰድበት የምንችል፣ ልንጠፋበት የምንችል፣ ልንታለልበት የምንችል፣ እግዚአብሔር ሆይ እያነቃህን ስላለህ እናመሰግንሃለን። ጌታ ሆይ litmus paper እየሰጠህን ሕይወታችንን check እያደረግን እንድንሄድ ስለምታረገን እናመሰግንሃለን። ቃልህ መስታወት ነው ጌታ ሆይ፣ ቃልህ ሚዛን ነው። ቃልህ እውነት ነው። ቃልህ የፍርድ ቃል ብቻ አይደለም። እግዚአብሔር ሆይ የመዳኛ የመትረፊያ ቃል ነው። የሕይወት ቃል ነው። ጌታ ሆይ፣ ጌታ ሆይ አንተን ትመጣለህ ብለን እንድንጠብቅ አዘጋጀን። ጌታ ሆይ እኔና ወንድሞቼ በጥንቃቄ እንድንማር፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ለማቅረብ ትጋ እንዳልከን በጥንቃቄ በዚህ ቃል ውስጥ መራመድ እንድንችል አንተ እርዳን። እግዚአብሔር አምላካችን ሆይ ራሳችንን የምናይበት መስታወት ቃልህን ስለሰጠህን እናመሰግንሃለን። ዘመናችን ስኳር የበዛበት እንደሆነ እናውቃለን። ጣፋጭ ነገር ኬኮች የበዙበት እንደሆኑ እናውቃለን። ጠንካራ ምግብ ግን ለመመገብ የምንችልበት አቅምና ጉልበት ስጠን።
እግዚአብሔር አምላክ ሆይ፣ በዚህ የሌሉትን ቅዱሳን ወገኖቻችንን ባሉበት ጌታ ሆይ አንተ ጠብቃቸው። ይህንን የከበረ ቃል የሚማሩበትን ጊዜ እንድታመቻችላቸው በዚህ ስለሌሉት ወገኖቻችን ሁሉ እንማልዳለን። ጌታ እግዚአብሔር አምላካችን ሆይ፣ ለእኛ ስለሰጠህን፣ ስላስተማርከን፣ ስለመከርከን፣ ስለገሰጽከን፣ ስላስጠነቀቅከን፣ የሕይወትን መንገድ መውጫ ስላሳየን እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ፕሮግራማችን እንድንጨርስ ስላገዝከን ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ፕሮግራማችንን ጨርሰናል። ምንም ወንጌላዊ ዘሪሁን last minute ብቅ ቢልም በረከቱን ተካፍሏል። ቡና ሻይ አለ ብለዋል። እንግዲህ።